የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። ዛሬ አሳየ ደርቤ የተወለደበት ቀን ነው። ነሐሴ 4 ቀን፣ ነሐሴ 4 ቀን የተወለድኩበት ቀን ነው። እኔ ብቻ ሳልሆን ልጄ እቴጌ አሳየ የተወለደችበት ቀን ነው። አባቷ የተወለደበትን ቀን ጠብቃ የተወለደች ልጅ አለችኝ። ስለዚህ ልጄ እቴጌ አሳየ እንኳን ተወለድሽልኝ፣ እኔም እንኳን ተወለድኩ ማለት እወዳለሁኝ። ሌላው ደግሞ ከእናንተ የሚጠበቅ የልደት ስጦታ አለ። ይኸውም ስጦታ subscribe ማድረግ ነው። ጠለስ ሚዲያን subscribe አድርጉ፣ ዝግጅታችንንም like፣ share እያደረጋችሁ ለሌሎች አጋሩ በማለት በቀጥታ ወደ ዕለቱ ፕሮግራም አልፋለሁኝ። በልደት ቀኔ ወባ በመታመሜ የተነሳ ትናንት ጀምሮ ወባ አሞኛል። So ትናንትና መደበኛ ፕሮግራሜን አላቀረብኩም። ይሁንና ግን በፌስቡክ ልዩ ልዩ መልእክቶችን ስናስተላልፍ ነበረ። ትናንት የአማራ ፋኖ ብሔራዊ ኃይል ምኒልክ ዕዝ በድል የተንበሻበሸበት ቀን ነው ማለት ይቻላል። ዛሬ በተመሳሳይ መልኩ በጎንደር ከፍተኛ የሆነ ድል መመዝገቡ ተሰምቷል እና ወባ አሞኝ ተኝቼ በዩቲዩብ መጥቼ መናገር ባልችልም በከፍተኛ ሁኔታ ፌስቡክ ላይ ትናንትና ብዙ post የለጠፍኩበት ቀን ነበረ። Commitment ማለት የህልውና ትግል ማለት እንደዛ ነው። ብንታመምም አሁን የብልጽግና ተከፋይ የ cyber army ሲታመሙ እረፍት ይወጣሉ። ቅዳሜና እሁድ መስራት አይፈልጉም። እረፍት ሰዓት አላቸው፣ የስራ ሰዓት አላቸው። በእረፍት ሰዓታቸው ላይ የፈለገ አጀንዳ ቢመጣ በዛ አጀንዳ ዙሪያ ሊሰባሰቡ አይችሉም። እረፍት ነው፣ እረፍት ነው፣ በሰዓት ነው የሚሰሩት። ምክንያቱም ቅጥረኛ ናቸው። እኛ ግን የህልውና ታጋዮች በመሆናችን የተነሳ ትናንትና ታምሜ ሰውነቴ በላብ እየዘፈቀ እየተጠመቀ ግን ደግሞ በፌስቡክ fight ስናደርግ ነበር። እስኪ አንዳንዶቹንም አለፍ አለፍ አድርገን እናያቸው። ዛሬ እንግዲህ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዲሽቃ ገቢ ማድረጉ ተሰምቷል። ሶስት ዲሽቃ ገቢ ማድረጉ ተሰምቷል። በርካታ የነፍስ ወከፍ መሳሪያም ገቢ እንዳደረገ የደረሰን መረጃ ያመለክታል። የኢትዮጵያ ጉሮሮ የሆነው የኢትዮ ጅቡቲ መስመር ከአብይ ሰራዊት ቁጥጥር ውጭ ሆኗል። ምን እያልኩ እንደሆነ ገብቷችኋል አይደል? በማለት ማታ የለጠፍነው post አለ። ወደ 2.3K like አለው፣ 260 comment አለው። ትናንትና ለአጭር ሰዓት ያህል ማታ ላይ ማለት ነው የኢትዮ ጅቡቲ መስመርን በረኞቹ ተቆጣጥረውን ነበር። ባለሽርጦቹ ተቆጣጥረውት ነበር እና የኢትዮ ጅቡቲ መስመር መቆጣጠር እንደሚችሉ አሳይተዋል። ዛሬ ለቀው ቢወጡም ትናንትና ግን የኢትዮ ጅቡቲ መስመርን ተቆጣጥረው አቅማቸውን ማሳየት ችለዋል። ሌላ ከባህር ዳር ከተማ የመጣ ጥቆማ ይላል። ባህር ዳር በላይ ዘለቀ ኤርፖርት የሚሰሩ ቢጫ ታክሲ አሽከርካሪዎች ከመንግስት ተልዕኮ በመቀበል ፋኖን የማጥላላት ስራ እየሰሩ ነው። ይህን አስጸያፊ ተግባር ከየትኛውም የሀገሪቱ ክፍል ወደ ከተማዋ ለሚገቡ እንግዶች እያሰራጩ ስለሆነ ከዚህ ድርጊታቸው ሊታቀቡ ይገባል ይላል። 1.5 like አለው፣ 111 comment። ይሄ በውስጥ የደረሰኝ መረጃ ነው። የባህር ዳር በላይ ዘለቀ ኤርፖርት የሚሰሩ አሽከርካሪዎች፣ ባለቢጫ ታክሲ አሽከርካሪዎች ማለት ነው፣ ወደ ባህር ዳር ለሚሄዱ እንግዶች ስለ ፋኖ የሚያንቋሽሽ፣ የፋኖን ስም የሚያጠለሽ መረጃ እየሰጡ መሆኑን የሚገልጽ መረጃ ደርሶኝ ነው። ስለዚህ ከዚህ ተግባራቸው መታቀብ ይገባቸዋል፣ መታቀብ ይገባቸዋል። በነገራችን ላይ ለአንድ ተሳፋሪ 400 ብር ነው የሚቀበሉት። አገዛዙ እንዲበዘብዙ ፈቅዶላቸዋል። ለምሳሌ ሶስት ብትሆኑ ተመሳሳይ ቦታ ላይ ቢሆን የምትሄዱት ሶስታችሁም 400 400 400 ብር ካልከፈላችሁ ይዘዋችሁ ሊሄዱ አይችሉም። ወጥታችሁ ባጃጅም ለመያዝ ስትሞክሩ እዛ አካባቢ እንዳይደርሱ አድርገዋቸዋል። So አገዛዙ እየጠቀማቸው በመሆኑ የተነሳ እነሱ ደግሞ የፋኖን ስም በማጠልሸት ለሚመጣ ለሚሄደው እንግዳ ሁሉ የፋኖን ስም በማጠልሸት የአገዛዙን ውለታ ለመመለስ ጥረት እያደረጉ ነው ይላል የደረሰ መረጃ። ሌላኛው መረጃ የብልጽግና የ digital army ፎቶና ቪዲዮ እስኪለጠፍ ድረስ ሲከራከሩ ከቆዩ በኋላ ለመመከት የማይመች ጉዳት እንደተከሰተ ሲገባቸው ድራሽ አባታቸው ጠፍቷል ይላል። ትናንትና ሲከራከሩ ነበረ። ራያ ቆቦ ላይ የተከሰተውን ጥቃት እስኪ በቪዲዮ አምጡ፣ እስኪ በፎቶ አምጡ። ዙ 23 መማረክ እንደዚህ ቀላል ነገር ነው? ዲሽቃ መማረክ፣ ሞርታር መማረክ እንዴት ይቻላል? በፍጹም ይሆን አይደለም ሲሉ ነበረ። መጨረሻ ላይ ግን በፎቶም በቪዲዮም ስናመጣ ሹልክ ብለው ለመውጣት ተገደዱ ማለት ነው። ሊያስተባብሉት የማይችል ጉዳት እንደተከሰተ ገብቷቸው ሹልክ ብለው ወጡ። ማታ ላይ አዲስ ትርክት ለመገንባት ጥረት ሲያደርጉ ነበረ።
ያንን ድሽቃ ከነ ኦራሉ የሰጣቸው ህወሓት ነው የሚል ትርክት ናትናኤል መኮንን ይዘው መጥተው ነበር። ሌሎቹም እንደዛ እያሉ ሲጽፉ ነበረ። በነገራችን ላይ ስንጨቃጨቅ የነበርንበት ጉዳይ ፍሬ እያፈራ መሆኑን የደረሰ መረጃ ያመለክታል። ከአንገት በላይ ስፔሻሊስቶቹ ፋኖዎቹ ከትግራይ ኃይሎች ሜካናይዝድ ጦር ጋር ከተቀናጁ ምን ሊከሰት እንደሚችል መገመት አይከብድም። አብይ አህመድ ከመጠን በላይ የሚፈራው የሚያስበረግገው ጉዳይ የአንገት በላይ ስፔሻሊስት የሆኑት ፋኖዎች ከአንገት በላይ ነው፣ በነገራችን ላይ ሁሉ ነገራቸው ማለት ነው። ከትግራይ ኃይሎች ሜካናይዝድ ጦር ጋር ከተቀናጁ ለእንቁጣጣሽ ከዝናሽ ጋር ዩናይትድ አረብ ኤምሬትስ እንደሚያሳልፍ አሳምሮ ያውቃል፣ አሳምሮ ያውቃል። So አንዳንድ የተጀመሩ ነገሮች መኖራቸውን ሰምቻለሁ። ይህን ጉዳይ ሊጠናከር ይገባል። እያወራን ያለነው ስለ ሀገር ነው ጌታዬ፣ እያወራን ያለነው ስለ አገር ነው፣ ስለ ህልውና ነው እያወራን ያለነው። የህልውና ስጋት ውስጥ ነው ያለሁት፣ የህልውና አደጋ አንዣቦብኛል ካልክ ሁሉንም አማራጮች መጠቀም አለብህ። በክላሽ እንኳን አይደለም 4 ኪሎ ይቅርና ወልዲያ መግባት ይናፍቅሃል፣ ደብረ ብርሃን መግባት ይናፍቅሃል፣ ደሴ መግባት ይናፍቅሃል፣ ደብረ ማርቆስ፣ ጎንደር ሩቅ ይሆንብሃል። በክላሽ ልታሳካ አትችልም። ሜካናይዝድ የለውም ፋኖ፣ ሜካናይዝድ ጦር ስለሌለው በክላሽ ዓላማውን ማሳካት አይችልም። የትግራይ ኃይሎች ግን ሜካናይዝድ ጦር አላቸው፣ ሀያል የሆነ ጦር አላቸው። So አብረው ከተቀናጁ ምን ሊከሰት እንደሚችል መገመት አይከብድም። ይሄ ከበሻሻ የመጣ አንድ ኩታራ በሀገራችን ላይ በህዝባችን ላይ ይህን ያህል ከቀለደ በቂው ነው። እስኪ በቃው ድረስ አሾፈብን። ትናንትና አይታችኋል አይደለ? የኢትዮጵያ ንግድ ባንክ ሎጎ፣ የኢትዮጵያ ንግድ ባንክ የሚለውን የአማርኛ ፊደል ለማስወገድ 600 ሚሊዮን ብር ሊበላ ሲል ስራ አስኪያጁ ተይዟል። አብይ አህመድ ነው ያ እንዳይከፈል ያደረገው። እንዳይከፈል ያደረገው ግን ሎጎ አይመጥንም ብሎ ነው። የተከፈለው ብር በዛ ብሎ ሳይሆን ሎጎ አይመጥንም፣ ከእንደገና መሰራት አለበት ተብሎ ነው። የኢትዮጵያ አየር መንገድንም ሎጎ ለማስተካከል ጥረት እያደረጉ ነው። አረንጓዴ፣ ቢጫ ቀዩን ለማጥፋት ጥረት እየተደረገ መሆኑን እንደዚሁ መረጃዎች አመላክተዋል። እና እንደዚህ አይነት በዝባዥ ዘራፊ እንግዲህ በወርቅ አይደለም አይደል ሎጎ የሚሰራው፣ በወርቅ አይደለም፣ አልማዝ አይደለም የሚሰራው። እንደምታዩት ነው ሎጎ። ይሄን ሎጎ ለመስራት 600 ሚሊዮን ብር የሚበላ ሙሰኛ፣ ባለፈው እንዳልኩት እኮ ነው። ብልጽግና ማለት የሙሰኛ ስብስብ ነው። ሙስና እንዋጋለሁ ካልክ ፓርቲው ይፈርሳል ማለት ነው። እንዳለ ሌባ ነው፣ ዘራፊዎች ናቸው የተሰባሰቡት። ስለዚህ ይሄንን እርኩስ የሆነ አገዛዝ ለማስወገድ ከየትኛውም ኃይል ጋር መተባበር ተገቢ ነው። ሌላ ትናንት የለጠፍኩት ዙ 23ቱንና ሞርታሩን ከነ ኦራሉ አስረክበው በሌላ ተሽከርካሪ ካመለጡ የሰራዊት አባላት መካከል 17ቱ አሁን ከመሸ በአገዛዙ መረሸናቸውን የሚገልጽ መረጃ ደርሶኛል። ትናንት ማታ የደረሰኝ ነው። ወደ 5000 ላይ ካለው ዙ 23ቱንና ሞርታሩን ከነ ኦራሉ አስረክበው በሌላ ተሽከርካሪ ካመለጡ የሰራዊት አባላት መካከል 17ቱ ትናንትና ማታ ከመሸ በኋላ በአገዛዙ ተረሽነዋል። ብልጽግና እንደዚህ ነው። አንዳንድ ጊዜ እኮ ወታደር ከአቅሙ በላይ የሆነ ነገር ሲያጋጥመው ማፈግፈግ አንድ ወታደራዊ ስልት ነው። መሸሽ ማምለጥ አንድ ወታደራዊ ስልት ነው። ብልጽግና ግን ፕሮፓጋንዳ በሰፊው ትናንት ስለተሰራበት ትልቅ ጉዳት ስላስተናገደ ፋኖ ለሁለተኛ ጊዜ ዙ 23 በመረከቡ የተነሳ ተበሳጭቶ ከዚህ በፊት ደጋ ዳሞት ላይ ሁለት ዙ 23 ተቀብለውታል። So በትናንትናው ዕለት 17ቱን የሰራዊት አባላት ረሽኗቸዋል። እንዲህ አይነት አረመኔ አገዛዝ ነው። አረመኔ አገዛዝ ነው። ወደ ፋኖ ቢገቡ ይሻላቸው ነበር። በፋኖ እንመታለን ብለው ሸሽተው ከሄዱ በኋላ ማታ ላይ አጋድሞ እንደረሸናቸው እንደዚሁ የደረሰን መረጃ ያመለክታል። ሌላ የዓመቱ ምርጥ የመብት ተሟጋች ጋሽ ያሬድ መርጫለሁ። በትናንትናው ዕለት አብይ አህመድ በጀት መድቦ እንዲከፋፈሉና እንዲገዳደሉ የፈረደባቸውን የፖለቲካ ኃይሎች ገንዘብ መድበው አብረው እንዲሰሩ ያደረጉ ታሪካዊ ጠላቶች ይባረኩ የሚል post አጋርቻለሁኝ። አብይ አህመድ ገንዘብ መድቦ ኦነግ ከፋኖ ጋር፣ ህወሓት ከምናምን ጋር፣ የትግራይ ኃይሎች ከአማራ ኃይሎች ጋር ገንዘብ invest አድርጎ እንዲገዳደሉ እንዲጠፋፉ እየሰራ ነው። ታሪካዊ ጠላት የሚባሉት ደግሞ እንደ ብልጽግና መግለጫ ከሆነ እነዚህ ኃይሎች አብረው እንዲሰሩ እያደረጉ ነው ብሎ ብልጽግና ከሶ ነበረ። So ይህን ያደረጉ ታሪካዊ ጠላቶች ይባረኩ ብዬ post አጋርቻለሁ። ሌላ የዓመቱ አስቀያሚ ንግግር፣ የዓመቱ አስቀያሚ ንግግር የአማራ ትግል የውክልና እንጂ የህልውና አይደለም የሚል የኮሎኔል ደመቀ ንግግር ነው። የዓመቱ አስቀያሚ ንግግር። የዓመቱ ምርጥ የኦህዴድ ቅጥረኛም ኮሎኔል ደመቀ ዘውዱ ነው በማለት መርጫለሁኝ። ይህ ግልጽ ነው።
የአማራ ትግል የውክልና እንጂ የህልውና አይደለም ብሎ ኮሎኔሉ ተናግሯል። የዓመቱ ምርጥ የኦህዴድ ቅጥረኛም ኮሎኔል ደመቀ ዘውዱ መሆኑ እርግጥ ነው። ሌላ የዓመቱ በትውልድና በአገር ዕጣ ላይ የፈረደ አዛውንት መስፍን አርአያ ነው። መስፍን አርአያ ነው። ኢትዮጵያ ያላትን ብቸኛ ተስፋ አገራዊ ምክክር ነው። በሀገራዊ ምክክር ችግሯን ትፈታለች ተብሎ ይታሰብ ነበር። እሱን ለማክሸፍ እየተንቀሳቀሰ ያለ፣ በትውልድ ላይ፣ በሀገር ላይ፣ በህዝብ ላይ እየቀለደ ያለ አዛውንት መስፍን አርአያ ነው በማለት መርጫለሁ። የዓመቱ ተንበርካኪ ፖለቲከኛ አይተ ጌታቸው ረዳ። መቼም ይሄ የሚገልጸው ይመስለኛል። እነ ጌታቸው ረዳ አብይን ሲገልጽ የነበረ፣ የአብይን ማንነት በስድብ በምን ለኢትዮጵያ ሲያስረዳ የነበረ ሰውዬ መጨረሻ ላይ ግን ከአብይ ዙፋን ስር ለመንበርከክ ችሏል እና በሱ ልክ እኔ ተንበርካኪ ፖለቲከኛ በዚህ ዓመት ውስጥ ማየት አልቻልኩም። ወደ ቀጣዩ መረጃ ስንሻገር ዛሬ የአማራ ፋኖ በጎጃም መግለጫ አውጥቷል። በመስዋዕትነት የመሰረትነውን ድርጅት ለመሸርሸር መሞከር በደም የዘጋነውን በር መነቅነቅ ዋጋ ያስከፍላችኋል ይላል ከአማራ ፋኖ በጎጃም የተሰጠ መግለጫ። የአማራ ፋኖ በጎጃም በአማራ ሕዝብ ታሪክ ውስጥ የአብዮት ሀሳብ በግንባር ቀደምትነት ያፈለቀ፣ በመራር መሰናክል አልፎ የትጥቅ ትግል ያዋለደ፣ ሕዝብ በመቀስቀስ፣ በማደራጀት፣ በማሰልጠን፣ በማስታጠቅ በአረመኔው አገዛዝ ሰራዊት ላይ የኃይልና የፖለቲካ ብልጫ የወሰደ፣ የአማራን የመከራ ቀንበር ከህዝባችን ትከሻ ላይ ለማውረድ በግንባር ቀደምትነት ዋጋ እየከፈለ ያለ ግዙፍ ድርጅት መሆኑ አደባባይ ሀቅ ነው ይላል። ይህ በመስዋዕትነት ላይ የቆመ ህዝባዊ ክቡር፣ በጀግንነት የተገነባ መዋቅር፣ በበሳል አመራሮች የሚመራ ድርጅት የሚያደርገው የድል ግስጋሴ ቀን እረፍት ሌት እንቅልፍ የሚነሳቸው ጸረ አማራ ኃይሎች ትናንት በድርጅታችን የአማራ ፋኖ በጎጃም ውስጥ ሰርገው በመግባት የማፍረስ ተልኳቸው አልሳካ ሲላቸው ዛሬ በኃይል ድርጅታችንን የመረበሽ ተልኳቸውን ለማሳካት ደፋ ቀና እያሉ ይገኛሉ። ከሰሞኑ ራሱን ወሎ ጠቅላይ ግዛት እዝ ብሎ የሚጠራው ኃይል በፋንታው ሙሀቤና በማስረሻ ሰጤ መሪነት ከጋይንት በመነሳት በዳውንት አድርጎ ደቡብ ወሎ አማራ ሳይንትና ከላላ ወረዳዎችን በማለፍ በቦረና ሳይንት መካነ ሰላም አካባቢ የነበረውን የሐቀኛ ታጋይ ፋኖዎችን ካምፕ አጥቅቶና ተቆጣጥሮ ይህንን ወታደራዊ base በማድረግ አባይን በመሻገር ምስራቅ ጎጃም መርጦ ለማርያም ያለውን የአባይ ሸለቆ ብርጌድን ለማጥቃት ያለመ እንቅስቃሴ አድርገዋል። የአማራ ፋኖ በጎጃም ይህንን አፍራሽ እንቅስቃሴ በጥንቃቄ ከመከታተል ጎን ለጎን ጠላትን ሳይሆን እኛን ሊታገል ያሰፈሰፈውን ጸረ ትግል ቡድን ከአፍራሽ እንቅስቃሴው እንዲቆጠብና ትግል የሚፈልጉ ከሆነ በሰላማዊ መንገድ እንዲቀላቀሉን ጥሪ ሲያደርግ ቢቆይም ነሐሴ 2 ቀን 2017 ዓ.ም ቦረና ሳይንት ወረዳ ሆኖ አባይን አሻግሮ ወደ ቀጠናው ተኩስ በመክፈቱ የአጸፋ ምላሽ መስጠት አስፈላጊ ሆኖ ተገኝቷል። ስለሆነም ድርጅታችን ጉዳዩን ከዚህ በላይ መታገስ ስለማይችል ይህ ቡድን ወሎ ቦረና ሳይንት ወረዳ ውስጥ ቢሊ በታ፣ ዶክስ እና ወከሌ በተባለ ቦታ በመንቀሳቀስ ላይ እያለ የአማራ ፋኖ በጎጃም የዘጠነኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ በወሎ ቀጠና ከሚንቀሳቀሱ የፋኖ ወንድሞቻችን ጋር በመቀናጀት በወሰደው እርምጃ በበታ፣ በዶክስ፣ በወከሌና አካባቢዎች የነበረውን ይህንን ኃይል ከአካባቢው አጽድቷል። በዚህ ሁኔታ ውስጥ ጥቂት ግለሰቦችን በየዋህነት የሚከተለው ታጋይ ላይ ሰብአዊ ጉዳት ላለማድረስ ሲባል እና የመካነ ሰላምና አካባቢው ማህበረሰብ ላለመረበሽ ሲባል በጥንቃቄ በተከናወነ ኦፕሬሽን 15 የቡድኑ አባላትን ከነትጥቃቸው በቁጥጥር ስር በመዋል የአባይ ሸለቆ ብርጌድን እንዲቀላቀሉ ተደርጓል። በአሁኑ ሰዓት ፋንታው ሙሀባና ማስረሻ ሰጤ የቀራቸው ኃይል ይዘው በደቡብ ወሎ ደንቆሮ ጫካና አህዮ በተባለ ቦታ አድርገው ሸሽተዋል። ከቡድኑ ተነጥለው በየቦታው የተበታተኑ ልጆችን የከፋ ጉዳት ሳይደርስባቸው ከድርጅታችን እንዲቀላቀሉ ጥረት በማድረግ ላይ እንገኛለን። በመሆኑም አፋጎ ከሀቀኛ የፋኖ ወንድሞቻችን ጋር በመቀናጀት ድርጅቱን እና ትግሉን መጠበቁን የሚቀጥል መሆኑን እያሳወቅ እነኚህ ከቀጠና ቀጠና እየዞሩ የትግላችን ሀዲድ ላይ ለመቆም የሚሞክሩት ቡድኖች ከመሰል አደገኛ ድርጊታቸው እንዲታቀቡ በድጋሚ ጥሪ እናቀርባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ይላል የወጣው መግለጫ። እንግዲህ አፋብኃ በጎንደርና በወሎ ቀጠና ላይ ከፍተኛ የሆነ ድል እያስመዘገበ ቢሆንም፣ ዙ 23 ጭምር እየማረከ ቢሆንም፣ ዛሬም ዲሽቃ በጎንደር ምድር ላይ መማረኩ የሚታወቅ ቢሆንም፣ አገዛዙን አፋብኃ ይቀጡ ቅጣት እየቀጣ ያለ ቢሆንም፣ በሌላ መልኩ ደግሞ አፋሕድ የሚባለው፣ በነገራችን ላይ ይህን ድርጅት የአማራ ድርጅት ብዬ መቁጠሬን ከተውኩኝ እኔ ዘመን የለኝም። አጥፊ ድርጅት መሆኑን ተረድቻለሁ።
ለምሳሌ በሰሜን ሸዋ ከዚህ በፊት እነመከታው በወሰዱት ኦፕሬሽን በርካታ ኃይል ወደ አገዛዙ መግባቱ የሚዘነጋ አይደለም። ሸዋ ላይ ትጥቅ የማስፈታት ስራ እየተሰራ ነው። ኦህዴድ ሸዋ የሸዋ ገበሬ የሸዋ ህዝብ ምንም አይነት ትጥቅ ሊኖሩ አይገባም በማለት ትጥቅ እያስፈታ ነው። ትናንትና ራሱ የዲሽቃውን የዙ 23ቱን ዜና ለመጋረድ ከዚህ በፊት እንደምታስታውሱት እነመከታው ሻለቃ ግርማ ፈሊን መጥተው አግተው ይዘው ከሄዱ በኋላ በጥይት ደብድበው እንደገደሉትና ጦሩ ለብልጽግና እጁን እንደሰጠ የሚዘነጋ አይደለም። በብልጽግና ዘገባ መሰረት 347 ታጣቂ እጅ መስጠቱ የሚዘነጋ አይደለም። 347 አይደለም እውነቱ፣ በጣም አናሳ ቁጥር ያለው ሰራዊት ነው እጅ የሰጠው። ትናንትም ለፕሮፓጋንዳ ፍጆታ ሲጠቀምበት ነበር። ያንን ፎቶ እንደገና ከነ መሳሪያቸው ከነ ክላሻቸው ሌሎች ትጥቅ ያስፈታቸውን ገበሬዎች በመቀላቀል ሸዋ ላይ ይህን ያህል ታጣቂ ትጥቅ አስፈታሁ እያለ ሲበሸከት ነበረ። ይህንን ስኬት ማና ያስመዘገበው ካላችሁ አፋር ነው። ለአገዛዙ እንደዚህ አይነት ስጦታ ያበረከተው መከታው ነው። በተመሳሳይ መልኩ ማስረሻ ሰጤና ኮሎኔል ፈንታው ሞሀቤ መካነ ሰላም አካባቢ ያለውን ሀቀኛ ፋኖ ደብድበው ደብድበው እንደገና መርጦ ለማርያም ገብተው ትንኮሳ ለመክፈት ሞክረዋል። So literally አሁን እነዚህ ሰዎች እያደረጉ ያለውን ነገር ስትመለከቱ እነ ብርሃኑ በቀለ፣ እነ ብርሃኑ ጁላ እና እነ ሹማ አብደታ የሚሰሩትን ስራ ነው እየሰሩ ያሉት። እነ ዘውዱ ሰጣርጌ የሚሰሩትን ስራ ነው እየሰሩ ያሉት። ፋኖን እየታገሉ ነው። አፋብሃን እየታገሉ ነው። ይህንን ልቅምቅም የሆነ ቡድን አፋብሃም አሁን ላይ ምቹ ሁኔታ ተፈጠረላቸው። በመካከል የተፈጠረው ነገር ማለት ነው። ከፕሮፓጋንዳ ዘመቻም ውጭ ሆኑ እና እርስ በርስ ስንጠዛጠዝ በአፋብሃና በአማራ ፋኖ በጎጃም cyber army አደራጅቶ እርስ በርስ ስንጠዛጠዝ አፋድ የሚባል እንኩቶ ስብስብ ግማሹን አመራር ደብድቦ እየገደለ ሰራዊቱ ለአገዛዙ እጅ እንዲሰጥ እያደረገ ነው። በሌላ መልኩ ደግሞ እንደዚህ አይነት የጥፋት ዘመቻ እያወጀ ነው እና እነ ኮሎኔል ፈንታው ሞሀቤ፣ እነ ማስረሻ ሰጤ፣ ማስረሻ ሰጤ አገዛዙን የተታኮሰበትን ቀን ልትነግሩኝ ትችላላችሁ? ማስረሻ ሰጤ ከአገዛዙ ጋር ተኩስ የገጠመበትን ቀን ልትነግሩኝ ትችላላችሁ? እኔ አላስታውስም። እንደዚህ አይነት መረጃ ደርሶኝ አያውቅም እስካሁን ድረስ ማለት ነው። ምናልባት ኮሎኔል ፈንታው አንድ ጊዜ ተከበበ ተብሎ ሀቀኛ ሀቀኛ ታጋዮችን እነ ሰለሞን ድሮንን ማስበላቱ የሚዘነጋ አይደለም። ከዛ ውጭ ግን አገዛዙ ጋር ተታኩሰው ድል ያስመዘገቡበት ቀን ትዝ አይለኝም። ሸዋም ላይ በተመሳሳይ መልኩ እንደዚሁ ነው። ሸዋ ላይ አፋብሃ እየተንቀሳቀሰ ቢሆንም አፋሕድ ግን አሁንም አፋብሃን እንዴት እንደሚያጠፋው ነው እያቀደ ያለው። አሁንም አዛዦቹን ገሎ ወታደሩን ለአገዛዙ ለማስረከብ ጥረት እያደረገ ነው። እና በበኩሌ የሚጠቅም ይመስለኝ ባለፈው ዘመነ ካሴ ጥሪ አቅርቧል። እንናገር፣ በራችንን ዘግተን እንናገር። እንደዚህ አይነት ጥሪ ሲመጣ መበሻሸቅ አያስፈልግም። ተነጋገሩና የጋራ ድርጅት አፋብሃን አጽኑ አጽኑ፣ አመራር አዋቅሩ፣ ድርጅት እንዲሆን አድርጉት። አይደለም እንዴ? አመራር ያስፈልገዋል፣ ማኒፌስቶ ያስፈልገዋል እና ያልተጠናቀቁ ስራዎች እንዲጠናቀቅ አድርጉ። እናንተ አንድ መሆን በጀመራችሁ ቅጽበት እንኳን አፋሕድ የተባለ ተላላኪ ድርጅት ይቅርና አገዛዙም አጠገባችሁ አይደርስም ማለት እወዳለሁ። ወደ ቀጣዩ መረጃ ስንሻገር የኦሮሚያ ክልል በአዲስ አበባ የሚያሰማራው ኮማንዶ ጦር እያሰለጠነ መሆኑ ተሰምቷል። ይህን ዘገባ ያወጣው ዞብል ፖስት ነው። ገዳ ልዩ ኮማንዶ ይሰኛል። የኦሮሚያ ክልል እያሰለጠነ ያለው ሰራዊት ገዳ ልዩ ኮማንዶ የሚል ስያሜ ተሰጥቶታል። እና ስልጠናውን ካጠናቀቀ በኋላ በአዲስ አበባ ስምሪት እንደሚሰጠው ተሰምቷል። እንግዲህ ከዚህ በፊት ስንናገር እንደነበረው የአብይ አህመድ ስልጣን የሚጠናቀቀው አዲስ አበባ ላይ በሚፈጽመው የጅምላ ፍጅት ነው። የአዲስ አበባን ሕዝብ በማፈናቀል በመግደል ነው ስልጣኑ የሚያጠናቅቀው እያልን ስንናገር ነበር። አካሄዱ እንደዛ ስለሆነ ማለት ነው። አሁን የፋኖ እንቅስቃሴ፣ የሌሎችም እንቅስቃሴ፣ የአማጽያን እንቅስቃሴ ወደ አዲስ አበባ መቃረብ በጀመረ ቅጽበት አዲስ አበባ ያለው ህዝብ ላይ እርምጃ ይወስዳል፣ አብይ አህመድ እርምጃ ይወስዳል እያልን ስንናገር ነበረ። ዛሬ እርምጃው እንግዲህ ባይጀምርም እርምጃ የሚወስደው ኃይል ማሰማራት ጀምረዋል። ገዳ ልዩ ኮማንዶ የሚል ስያሜ የተሰጠው የ16ኛውን የ15ኛውን ክፍለ ዘመን ታሪክ የሚደግም ሰራዊት እያሰለጠኑ ነው። ከስያሜው ተነስታችሁ ስታስቡት ገዳ ልዩ ኮማንዶ አንደኛ የኦሮሞ ህዝብ ልብ ውስጥ አገዛዙ ለመደበቅ ጥረት እያደረገ መሆኑን ትረዳላችሁ። እንግዲህ የፌዴራል መንግስት Republic Guard elite force አሰለጠንኩ እያለ ሲጎርር ነበር።
ከዛ ተንደርድሮ ወርዶ ገዳ ልዩ ኮማንዶ የሚል ስያሜ የተሰጠው ኃይል አሰልጥኜ አዲስ አበባ ላስገባ ነው የሚል ዜና ትርጉሙ ልጨፈጭፋችሁ ነው፣ ላጠፋችሁ ነው፣ ላጠፋችሁ ነው። ከዚህ በኋላ አዲስ አበባ የምትተዳደረው በኦሮሚያ ኮማንዶ ነው፣ በገዳ ኮማንዶ ነው የሚል ትርጉም ያለው ነው። So አዲስ አበባ ህዝብ መደራጀት ነው የሚጠቅመው። መደራጀት፣ መንቃት፣ ኳስ ከመመልከት ውጣ። አዲስ አበባ ወጣት ኳስ ከመመልከት ቸልሲ፣ አርሰናል እያልክ ዲኤስቲቪ ቤት ዘግተህ ቅጠል ከማላመጥ ውጣ። የአደጋ ጊዜ እየመጣ ነው። ትናንት ከሰፈርህ ከቤትህ ያፈናቀለህ አገዛዝ ዛሬ ሙሉ ለሙሉ ከከተማው ጠራርጎ ሊያጠፋ ዱብ ዱብ እያለ ነው። ስለዚህ የጭንቁ ጊዜ ከመምጣቱ በፊት መደራጀት መደራጀትና እየመጣ ያለውን ሁኔታ ተረድቶ ራስንም ማንቃት ሌሎችንም ማንቃት ያስፈልጋል። ሌላው በትናንትናው ዕለት እንግዲህ ዋርካው ምሬ ወዳጆ መግለጫ ሰጥቷል። ትግላችን የአብይ አህመድ አረመኔውን ሰራዊት በመደምሰስ የአማራ ሕዝብ ህልውና ማረጋገጥ ነው ይላል። ዛሬ ነሐሴ 3 12ኛው ወር 2017 ትናንት ማለት ነው ዓመተ ምህረት እንደ ድርጅት ምኒልክ ዕዝ በአምስት ኮሮች ከባድ ትንቅንቅ ሲያደርግ የዋለ ሲሆን በአውደ ውጊያ ውሎም በጠላት ላይ በርካታ ሰብአዊና ቁሳዊ ኪሳራ ተሰርበታል። ጠንካራው ሰራዊታችን በጠላት አረመኔው ሰራዊት ላይ ውጊያውን አጠናክሮ የሚቀጥል ሲሆን በተለይም ምኒልክ ዕዝ በሚንቀሳቀስባቸው ቀጠናዎች ሁሉም ኮሮች በተመሳሳይ ሰዓት እና ጊዜ በአንድ ማዕከላዊነት ውጊያውን መጀመራችን ያስፈራው አገዛዙ ከፍተኛ ጭንቀት ውስጥ በመሆኑ የብልጽግናውን ፕሮፓጋንዳ ባዶ የሚያስቀረው ዕለታዊ ተጋድሏችን በተከታታይ የሚቀጥል ሲሆን በዛሬው ዕለት ለተገኘው ድል በእጅጉ እናመሰግናለን ብሏል ዋርካው ምሬ ወዳጆ። የፋሽስት አብይ አህመድን ስርዓት ነቅለን ለመጣል የምናደርገው ተጋድሎ ይበል የሚያሰኝ ነው። አውደ ውጊያው በሁሉም ኮሮች ተጠናክሮ የሚቀጥል ሲሆን ሁሉም አመራሮችና ባለድርሻ አካላት ውጊያውን በስነ ልቦና የበላይነት በመውሰድ በአገዛዙ ላይ ነገም እንደዛሬው የማካተም፣ የማስከዳት፣ ከቦ የማጥቃትና እግር ነቅሎ ሲሸሽ የመማረክ ተጋድሏችን ይቀጥላል ብሏል። እኛ የምንታገለው ህዝባችን ነፃ ለማውጣት እስከሆነ ድረስ፣ ነፃ ህዝብና ነፃ መሬት እስከምንፈጥር ድረስ ተጋድሏችን ይቀጥላል ብሏል። መላው የአማራ ህዝብም ሀሳባችንና እውነተኛ ትግላችን መሬት ነክቶ እውን እንዲሆን ዛሬም እንደ ትናንትናው ከጎናችን እንድትሆን አደራ ማለት እፈልጋለሁ ብሏል። በህዝብ ትብብርና ሁለንተናዊ ድጋፍ ሰራዊታችን ላስመዘገባቸው ድሎች መላ የአማራ ህዝብ እንኳን ደስ ያላችሁ ለማለት እወዳለሁ የሚል መግለጫ ምሬ ወዳጆ አውጥቷል እና በትናንትናው ዕለት የተመዘገበው ድል ተጠናክሮ እንደሚቀጥል ገልጿል አርበኛ ምሬ ወዳጆ። ሌላው በትናንትናው ዕለት ምኒልክ ዕዝ በወሰደው እርምጃ አፈግፍገው ወደ አፋር የሄደ የአብይ አህመድ ታጣቂዎች ነበሩ። ከነዛ መካከል 12 የሚሆኑትን የአፋር ገበሬዎች ትጥቃቸውን አስፈትተው ከነ ትጥቃቸው ለአፋብኃ ማስረከባቸውን እንደዚሁ የደረሰን መረጃ ያመለክታል። እና ጠቅለል ሲደረግ ለአብይ አህመድ እጅግ አስቸጋሪ ጊዜ እየመጣ ነው ማለት ይቻላል። በተለይ ደግሞ አፋሮች ወደ ትግል መግባታቸው ያው አፋብኃ ጋር አብረው እየሰሩ ነው። 12 የሚሆኑትን የአብይ አህመድ ታጣቂዎች ከነክላሻቸው ለአፋብኃ ያስረከቡት የአፋር አናብስቶች ናቸው እና እነሱም ወደ ትግል እየገቡ ነው። የኢትዮ ጅቡቲ መስመር በትናንትናው ዕለትም ለአጭር ጊዜ ተቆጣጥረው የነበሩት ባለሽርጦቹ ለአጭር ጊዜ መቆጣጠር የቻሉት የአፋር አናብስቶች እገዛ ስላደረጉላቸው ነው። እና ይህንን ስናስብ የአብይ አህመድ ጀንበር እየጠለቀች መሆኗን እንረዳለን። ሲዳማ ላይ እንቅስቃሴ አለ። ሶማሊያ ክልል እስከ ኤሊቱ ድረስ በከፍተኛ ቁጣ የተሞላ ክልል ሆኗል። ቤኒሻንጉል ጉሙዝ ሙሉ ለሙሉ አካባቢ የተወረረ፣ በነገራችን ላይ አዲስ አበባ በማስከተል እነ ሽመልስ አብዲሳ ወረራ የፈጸሙበት የቤኒሻንጉል ጉሙዝ ክልል ነው። በዚህም የተነሳ ወጣቶች ወደ ትግል እየገቡ ነው። እዛ አካባቢ የሚንቀሳቀሰው የአፋብኃ ክንፍ ጋር አብረው የመስራት ስራ እንደጀመሩ የደረሰ መረጃ ያመለክታል። ትናንትና የትግራይ የጸጥታ ኃይል ወይም TDF የሚባለው አንድ መግለጫ አውጥቷል። በዛም መግለጫ ላይ እንግዲህ በትግርኛ የተጻፈ ስለሆነ በራሴ መተርጎም ባልችልም አንዳንድ ልጆች ተርጉመውን ነበረ። So የአማራ ሕዝብ እያደረገ ላለው የህልውና ትግል አጋርነታችን መግለጽ እንፈልጋለን የሚል አረፍተ ነገር እንደተካተተበት ነግረውኛል። ይህንን ስትመለከቱ በፋኖችና በአማራ ፋኖና በትግራይ ኃይሎች መካከል በቅርብ ጊዜ ውስጥ አንድነትና ትብብር እንደሚፈጠር መገመት አይከብድም።
የትግራይ ኃይሎችን mechanized ኃይል መጠቀም ከተቻለ ደግሞ የአብይ አህመድ ጀንበር በአጭር ጊዜ ውስጥ መጥለቁ አይቀርም። በነገራችን ላይ አብይ አህመድ የጤና ችግርም እንዳጋጠመው ተሰምቷል። ከጭንቅላት ጋር ተያይዞ የመለስ ዜናዊ ችግር እንዳጋጠመው እና ከዚህ ጋር ተያይዞም ጸጉሩ እየረገፈና ጭንቅላቱ ላይ ኃይለኛ ኃይለኛ ለውጦች እየታዩ መሆኑን በቅርበት የሚያውቁ ሰዎች መረጃ ደርሰውናል። የአብይ አህመድ የጤና ሁኔታ አማጽያን የኢትዮጵያ ሕዝብ አይቀራመተው እንኳን ኃያሉ እግዚአብሔር በጥበቡ ሊወስደው የጤና ችግር ገጥሞታል የሚል መረጃ ደርሶናል እና ለዛሬ ያለን መረጃ ይህን ይመስላል። አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን፣ specially subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ የዛሬውን ዝግጅቴን እቋጫለሁ። ቅድም እንዳልኳችሁ ነው፣ ዛሬ የልደት በዓሌ ነው። የልደት በዓሌ ስጦታ ደግሞ subscribe ማድረግ እንዲሆን ይህም ፕሮግራም ያያችሁ በሙሉ subscribe አድርጉ እላለሁ። አመሰግናለሁ።